ስትሄድ እንደማያት አታቅም። አቅፊያት ናፍቃኝ እንደማስባት አታቅም። ልቦናዋን የከንፈሯን ወዝ እየተቀባው እንደማልጠግብ አትረዳም። የአንገቷን ጥዑም ጠረን ስምግ በሐዘኔ ውስጥ ስትገኝ ሩሄን እንደምስት ይጠፋታል። በመከፋቴ ጉንጭ ላይ ጨዋማ ፈሳሿን እንደ ምንጭ ስታፈስ ፍጹም እናትነትን ያጠላባት ነች። ያጮለቀችበት የኑረቴ ፉካ ጸሊም መሆኑን አትረዳም። ልቤ ከመቃብር ድንጋይ የከበደ መሆኑን ትክዳለች። በፍቅሯ ሳንካ ልብ እንዳለኝ አይገባትም። እንደ እሳት ከሚረግፍ አካሏ እንደ ማንም ከማይሆን ሴትነቷ ውስጥ የሚፈልቅ ቅዱስ ማይ አለላለሁ። ይህንንም አታውቅም። በዚያ ጠፍታ በቀረችበት ጥሻ ዝምተኛ ነች። ትኩረት የማትፈልግ ሕፃን በሚመስል የዋህነቷ እንደ መልአክ ነጭ ልብ ያላት። ልቤ ውስጥ ጨለማ ቢነግስም እሷ ግን ፍካት ናት። አወቅኩ በምትለው ነገር ውስጥ ብዙ እንደማታቅ በመረዳት ውስጥ ውዥንብር ሀሳብ እንዳለ አታቅም። አንዳንዴ ማፍቀሬ ሳይገባኝ እንዲህ ሆናለሁ። ትላንቴ ላይ እንደተዘመረ ንፋስ እንደነካው ጉም ጠይምነቷ ላይ ተበትኜ ህያው የምሆን ይመስለኛል። ፍቅርን እረሳለሁ። ያኔ ጥልቅ ሰላም ይሰማኛል። ልማዴን እቀዳጃለሁ። ልማዴ ሰው አለማመን ነው። በዝምታ ታየኛለች። አጠገቤ ሆና ክንዴን ታቅፈው ዝም ስትል መናገር የፈለገችውን እረዳለሁ። ትውውቃችን ደርዝ አልባ ነው። ዝምታችን ቋንቋ ነው። በቃላት ሽንቁር አምልጠው የሚሰሙ ስሜቶች አልነበሩም። ቃላት ደካማ ናቸው፣ ፍቅርን ለመግለጽ አይችሉምና እውነትን ለመናገር ምርኩዝ እንደሚሹ አይነት ናቸው። ዝምታ ብዙ እንደሚናገር አውቃለሁ፣ ግን እሷ ይሄንን ትክዳለች። ለምን? ፍቅሬ ነግሶባት ነበር። ስትሄድ ግን አሁንም እንደማያት አታውቅም። በመውደዴ መስክ ላይ ስውር ራስ ወዳድነቴን አታይም። እንደማንም መከፋቴን ክዳ ከመልካምነት አምባ ታስታውሰኛለች። ነገዬን መተንበይ እንደማትችል እረዳለሁ። የአካሄድ ዳናዋን ተከትዬ ጥቁር ትውስታ ላይ እንደማሰጣትም አይገባትም። ጣፋጭ ወለላ የመሰለ ማር የሚያዘንበው ከንፈሯን ሐሞት ነው ብዬ እንደምክድም አታምንም። ላወራ አፌን ስከፍት ክንዴን በእጆቿ ተጭና ዝም እንድል ምንም እንዳልናገር ታደርገኛለች። መናገር የምፈልገውን ነገር መስማት አትፈልግም። እሷ ማወቅም መስማትም የምትፈልገው እንደምትፈቀር ብቻ ነው፣ እንደማልተዋት። በሐሳቤ ውስጥ ስትኖር መከፋቷ እንዳያስከፋኝ እጠነቀቃለሁ። ያልጎደለ ማወቅ እንደሌለ ብነግራት ኩሸት ነው ስትል ከጣራ በላይ ገንጥላ ትስቃለች። ገመናዬን ደባቂ ናት። እንከን አልባ አድርጋ ሰው ፊት ስታቀርበኝ ድክመቴን እያወቀች ነው። አንገቴ አቀርቅሮ ማየት አትሻም። ሐዘኔ ብዙ ጊዜ ያሳዝናታል። በራሷ ጉዳይ አዝና አታውቅም። መሰበሬ አሽመድምዶ የሚጥላት ናት። ይህንን አውቃለሁ። ስከፋ በዚያ በኖርኩበት ብቸኝነት ይሉት ጫካ ውስጥ ደብዝዤ ስማስን መሄጃ እንደምታጣ አውቃለሁ። ውጭ ሄዶ የመማር እድሏን እንደሰረዘች ነገረችኝ። ልንለያይ አንችልም አለች። ለሰከንድ ተራርቀን መቆየት እንደማንችል ነገረችኝ። አንድ ጋት እንኳን ለየፊናችን የማንራመድ መሆናችንን ልታሳየኝ የፍቅሯ ግዛት ውስጥ ያለውን መለየት የሚል አስቀያሚ ሕግ መሰረዝ እንደምትሻ አወጋችኝ። ስህተት እንደሰራች ባውቅም ለወቅሳት አልፈለግኩም። ልክ እንደ ዛሬ ሁሉ ሁሌም ተደብታ ስትመጣ እጆቼን ዘርግቼ እቀበላታለሁ። ብዙ ነገር ሲጠፋት ከእንባዋ መታገል ሲያደክማት ሲቃዋን አልችል ስትል ትመጣለች። ዝም ብላ ታቅፋኝ በእንቅልፍ ሰመመን ውስጥ ለመጥፋት ትማስናለች። ቤተሰቦቿ ይወቅሷታል። እድሏን በመግፋቷ ስንቱ ተስሎ ያጣውን እድል እንደ ቀልድ ይቅር ማለቷ ያንገበግባቸዋል። ደስታዋ የዝምታ ወሰን አይገታውም። የተዘጋ ቤቴን በሳቋ ታንኳኳለች። ክፈት አንተ ትላለች። የማነበውን መጽሐፍ ወዲያ ከግድግዳው ጋር አላትማ ይህንን ዝብዝብ መጽሐፍን ማንበብ ብትተወኝስ ትላለች። መጽሐፍ ማንበቤ ፍቅሯን የሚቀናቀን ይመስላታል። በዚህ ግዑዝ ትለውጠኛለህ ትላለች።
መጽሐፎቼን እንደ ጣውንት ስታያቸው እታዘባታለሁ። አተ የእኔ ፍቅር ከፕሉቶ ሪፐብሊክ ይበልጣል ወይስ ያንሳል? እንደ መሳቅም እየቃጣት ቆይ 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 ከጅብሪል ምናምን ምናምን ፍልስፍና የእኔ ከንፈር አይበልጥም? አለንጋ ጣቷን ሉጫ ጸጉሬ ውስጥ ልካ ይህን ታወራለች። ደሞ ልጠይቅ፣ የብርሃኑ ሶስቱ ማዕበሎች ከእኔ ይስተካከላሉ? እኔ ቆይ ከሆሄ አልበልጥም? ከቃል ከሀረግ ከስነ ጽሁፍ አልመጥቅም? ከፍልስፍናስ አልረቅም? አቤት አንተ ግን ትልና ምን አባ እያለች ጉንጬን ትቆነጥጣለች። አይጣል እኮ ነው፣ እንዳንተ አይነት የፍቅር ጀዝባ ይወደዳል። እንዲህ ነው እንግዲህ የእሷ ፍቅር። አሁንም ስትሄድ በሀሳቤ ቃኘዋት። ከሌላው ቀን የበለጠ እንደተረበሸች ባውቅም እቅፍ ነው የሚያረጋጋኝ ጌትዬ ስትል የንግግሯን እውነትነት በማረጋገጥ አይነት ፈገግ አልኩ። እውነት እንደሆነ ግን አውቃለሁ። ጠይም ክብ ፊቷ ላይ ትልልቅ አይኖች አሏት። ወፋፍራም ከንፈሮቿን ብልጭ የሚሉት ጥርሶቿ ኩል ከመሰለ ሰማይ ላይ እንደሚያበሩ ከዋክብት ናቸው። ጸጉሯን አሳጥራ ትቆረጣለች። ከጆሮዋ አልፈው እንዳይወርዱ የምትጠነቀቅም ይመስላል። ያን ጎራዳ አፍንጫዋን አነፍንፋ ከሲጋራ ጠረኔ ጋር ስትጋጠም ምን አባ አንተ ተውኩት አላልከኝ ትላለች አኩርፋ ጀርባዋን ስትሰጠኝ። ይህን ጊዜ እየጎዳዋት እንደሆነ አስባለሁ። ለእኔ ብላ የተወችውና የቻለችው እልፍ ነው። ከጓደኞቿ ሽሙጥ እስከ ትምህርት እድሏ፣ ከቤተሰቧ ትዕዛዝ እስከ ምንትስ ጣጣዋ። ይህ ሁሉ የሚገባኝ አልነበርኩም። ቅር እንደሚያሰኘኝም ይጠፋታል። ለእኔ ብላ ያጣችው ነገር እኔ ያልጠየኳት እንደሆነ ልነግራት ፈልግና ከዝምታ ውጪ የምተነፍሰው አይኖረኝም። በቀስታ ስማኝ ተነስታ ስትሄድ ጀርባዋን አያለሁ። ህብረ ቀለማት ነቁጥ ነቁጥ የሆኑ አጭር ቀሚስ ላይ አይኔ ይፈዛል። ቦርሳዋን አንጠልጥላ ትነሳለች። ተረብሻለች። በአፏ ግን ስክነቷን ትሰብከኛለች። ምናልባት መረበሿ እንዳይገባኝ ይሆናል። የኔ ምስቅልቅሉ የፍቅር ታሪክ የሚጀምረው ካስተዳደጌ ነው። ካሳደገኝ ድርጅት ስወጣ በእንጨት ሙያ ሰልጥኜ ነበር። አንዳችም የምቀርበው ሰው አልነበረም። ቤተሰብ፣ ዘመድ፣ ጓደኛ በሕይወቴ ውስጥ ምንም ናቸው። ከብቸኝነት ጠለል ራሴን ገድቤ ከልዬ ከምኖርበት ዓለመ ጽልመት ውስጥ ደስታ ነበረኝ። ጨለማዬን እወደዋለሁ። ባዶነቴ ማንም እንዲነጥቀኝ አልፈልግም። ደስታው ቀልጦ ጽልመቱ ደፍርሶ ብርሃን ሲሆን ይተናነቀኝ ነበር። ይህ የሚተናነቀኝ እውነት ወደ እኔ የመጣው በራምኑን አማካኝነት ነው። ራምኑን ተአምረኛ ዓይን የሰጣት ልጅ ነች። ይህች የኔ ፍቅረኛ። ለፍቅር እጄን ሰጠው። የከንፈሯ ምዕታት እድሜን ከገባውበት ቅጽር ጎትቶ እንዳወጣኝ ኃይሉን እመሰክርለታለሁ። ማፍቀር ስጀምር መጥላትን ተማርኩ። በእርግጥ ማፍቀር ስለመቻሌም እርግጠኛ አልነበርኩም። በጥላቻ ያደጉ ሰዎች ከማንም በላይ ፍቅርን ያውቃሉ ይባላል። አስከፊነቱን አይተዋልና አጥፊነቱን ይረዳሉ። ከጨለማ ውጪ ብርሃን እንዳለ ስረዳ መረዳቴ ቅዠት መሆኑን ሳልመረምር በሙሉ ልቤ ተቀበልኩት። ሰላም ነበረኝ፣ ደስታ ነበረኝ። አሁን ግን ባልለመድኩት ዓለም ውስጥ የምውተረተር ፈሪ ሆኛለሁ። ሰላሜን እንደነሳችኝ አታቅም። መውደድ ለእኔ እንደማይገባ አታቅም። ረምኑ ለእኔ የዋህ እርግቤ ነበረች። ግን ከእርግብ ጋር መኖር ያልተላመደው እኔነቴ ይህቺን እርግቤን እንዳርቃት አስገደደኝ። ስትሄድ እንደማትመለስ አውቃለሁ። ከዚህ በላይ ልጎዳት እንደማልችል እያሰብኩ ነበር የምገፋት። እኔን በመውደዷ እኔን የመሆን ኑሮዬን የመምሰል ግዴታ የለባትም። በ40 ቀን የብቸኝነት እድሌ ጋር ትግል ትግጠም የሚል ፍላጎትም የለኝም። ጥሩ ኑሮ እንደሚገባት አውቃለሁ። ጸዳል ልቧ የተሻለ ልብ ይፈልጋል። የተሻለ ፍቅር፣ የተሻለ ሰው የሚገባት ነች። መለያየት እንዳለብን ስነግራት ከሷ በተሻለና በቀረበ መንገድ የምወደው እንዳለ ምክንያት አድርጌ ነው። አላመነችም። እንባ ባቀረረ አይኗ ፍዝዝ ብላ አየችኝ። ዋሽተኸኝ ነው አለች። ማንም የለህም እኮ። ሳግ ተናነቃት። ብዙ ላሳምናትም ልስማትም አልፈለግኩም።
ከተቀመጥንበት ካፌ ውስጥ ብቻዋን ተውኳት፣ ብቻዋን ለቀኳት። ብቻዋን። አዎ፣ በእርግጥም ብቻዋን ነበረች። በየአካባቢው የሚሰማው ጋጋታ የጆሮዬን ቆሌ ገፈፈው። ከጭጋጋም ሰማይ ላይ ቁቢብ ያለች ከየአካባቢው በሚሰማ ጫጫታ የተጋረደች ትንሽዬ ጨረቃ ወጥታለች። አካባቢውን ነፋሻማ አየር ጋርዶታል። ይሄ ድባብ ዘወትር ያስደስተኝ ነበር። ዛሬ ግን ሀዘን ላይ ነኝ። ከረምኑ ጋር በተለያየን በአንደኛው ወር የነረምኑን ቤት የሀዘን ድንኳን ተጥሎበታል። ምናልባት እነዛ ሽማግሌ አባቷ ይሆናሉ ብዬ ጠርጥሬ ነበር። እናቷም አልፎ አልፎ የደም ግፊት በሽታቸው ይነሳባቸዋል። ምናልባት እሳቸውም ይሆናሉ ብዬ አስቤ ነበር፣ ግን አልሆነም። ከብቸኝነቴ የነጠቀችኝ ያቺ ውብ ልጃገረድ ብቸኝነት ውስጥ ሰምጣለች። ከዛ በፊት ግን አንድ ወሬ ሰምቼ ነበር። ረምኑ እንዲህ ታደርግ ነበረ፣ ከአንድ ወር በፊት ማለት ነው። በቤቴ በር በኩል ስታልፍ ወደ እኔ ታማትራለች። ከማዶ በሰፊው መንገድ ላይ ወደ እኔ ቤት ለሰከንዶች ያክል ታያለች። አንዳንዴ ወደ እኔ ለመምጣት ትልና መልሳ የመጀመሪያ መንገዷን ትቀጥላለች። ልቤን እውነቷ ላይ አንብራ አካሏን እንዳራቀች ተረዳው። መለየት እስኪያጠጋጋን ተቀራርበናል። መራቅ እስከማንችል መዋደድ ነበረብን። ብዙ ነገሮች እንደ ፉርጎ ተቀጣጥለው ይነጉዳሉ። ብዙ ነገሮች ይገታሉ። ሁሉም ነገር ማለቂያ ነበረው። ሁሉም ነገር። ታዲያ ረምኑም እንዲያደረገች በቤታቸው ውስጥ የሀዘን ድባብ እንዲያረብብ አደረገች። እናትና አባቷ እያሉ ለሷ ደረት ተደቃላት። ሀዘኔ፣ ብቸኝነቴ ይህን ጊዜ ጸናብኝ። ረምኑ በእርግጥ እኔም ብቸኛውን ከብቸኝነቴ ልታወጣ ታግላ ታግላ ስገፋት እሷ መሸከም ያልቻለችውን ብቸኝነት መርጣለች። ያውም ለዘላለም። እስከ ሰልስት ድረስ ቤታቸው ተመላለስኩ። ይህችን እምቡጥ ጽጌረዳ እኔ እንደቀጠፍኳት አውቃለሁ፣ ግን ከኔ ሌላ ማንም ሊረዳው አይችልም። እናቷም ቢሆኑ የልጃቸው ገዳይ መሆኔን አያውቁም። አንድ ደብዳቤ አቀበሉኝ። ረምኑን የኔ እርግብ ለኔ ለቁራው ለበዳዩ የጻፈችው ደብዳቤ ነው። ደብዳቤውን ተቀብዬ ተፈተለኩ። እንዲህ ይላል። ካንቺ በበለጠ የምወደው አለ ሲለኝ ደማቅ ዋሾ መሆኑን አውቃለሁ። ከኔ ውጪ ሰው እንደሌለው የኔንም ያህል የሚቀርበው እንደሌለ አውቅ ነበር። በሱ የተከበብኩ ብቸኛ ሴት እኔ ነኝ። በቤተሰብ፣ በዘመድ፣ በጓደኛ ሽሙጥ አጥር ውስጥ የምገኝ ሰው እኔ ነበርኩ። ችግሬን ያለ ቃል ይረዳል። ደስታዬ ያለሱ እንደማይሞላ ያውቃል። የኔ የምላቸው ያለሱ የሉም። አፋራም ሴትነቴ ሳይገድበኝ በግድ የቀረብኩት እኔ ነኝ። ለመጀመሪያ ጊዜ ቀጥሬው ሲቀር፣ በሁለተኛውም በሶስተኛውም ቀጥሬው ሲቀር ቤቱን አጠያይቄ ቤቱ ድረስ ሄድኩ። በሩን ስቆረቁር አላፈርኩም። ሁሌም በመጽሐፍ ገጽ መካከል መሆንን ይመርጣል። ፈሪ ነው። ገሃዱን ዓለም ስለሚፈራ በንባብ ይደበቃል። ከሱ በላይ የወደድኩት የለም። ከሱ ውጪም መውደድ የምችል አይመስለኝም። ደብዳቤ ልጽፍለት አስባለሁ። ወደ ስራ ስሄድ በበሩ በኩል ሳልፍ ገብቼ ላናግረው እሻለሁ። አንድ ነገር አንቆ የያዘኝ ይመስለኛል። አልችልም። እንደ በፊቱ ሲያቅፈኝ አልማለሁ። እንደ ድሮ እንዲስመኝ እፈልጋለሁ። እውነቴም ቅዠቴም ሆነ መለያየታችን አልታይሽ አለኝ። ግን ይሄ ሰው የሀቅ ፍቅርን አያውቅም። የእውነት መወደድ አይገባውም። ከብቸኝነቱ ዋሻ ሲወጣ ከባህር እንደወጣ አሳ እስትንፋሱን እንደሚነጠቅ ሁሉ ያስባል። ራስ ወዳድ ነው፣ ፈሪም ጭምር። አሁን ድረስ ቤቱን አማትራለሁ። አሁን ድረስ እቅፉን እናፍቃለሁ። ከንፈሩን አልማለሁ። ቅዠቴን እውኔም ሆኗል። አዎ በእርግጥም ቅዠቴም እውኔም ሆኗል። ያው እስከ ዓለም ፍጻሜ። ፍጻሜው መች ነው? እኔም አላውቀውም ይላል የዚች የእርግብ ሴት ደብዳቤ። በመፈቀር ውስጥ ማጣትን አይቻለሁ። ትላንት ዛሬ እንደማይሆን፣ የፈሰሰን ውሃ ማቃናት እንደማይቻል ገብቶኛል። ረምኑ አምልጣኛለች፣ አምልጣኝ።